በትላንትናው ዕለት ስትደበደብ የነበረች አንድ ኒቃብ የለበሰች እንግዲህ ሴት ተመልክተናል። ብዙ
إنا لله وإنا إليه راجعون።
አዲስ ዓመት ጸጋ ነው። አዲስ ዓመት ማስተንተን ነው።
አላሁ አክበር፣ አላሁ አክበር። ዓለማችን ላይ የሰው ልጅን ታሪክ ቀይሯሉ ከሚባሉ ሰዎች መካከል ግንባር ቀደሙ ማን እንደሆነ ታውቃላችሁ?
ቦርጫም ይሄ ትልልቅ ሆድ ያላቸው ሰዎች ጀሃነም የሚበዙት እነሱ ናቸው።
መውሊድ መከበር የተጀመረው አስለን ነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ልክ የተወለዱ ሰዓት
ልበለው ሰሞኑ የሰማ ነው አይደል? ያሳዝነው የሚያሳዝን፣ አቅል ላለው የሚያስለቅስ፣ የአላህን ቁጣ የሚያወርድ፣ ከሰማይ የድንጋይ ውርምታ የሚያዘንብ አባባል ነው።
መንገዴ ላይ ያጋጠመኝን አንድ ነገር ላካፍላችሁ። የምትመለከቱት ወደ ሞሊድ እየሄደ ነው። ይሄ ሾንክ የሚባል አካባቢ ወደ ወሎ አካባቢ።
من المؤمنين رجال صدقوا ما عاهدوا الله عليه።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ኢንሻአላህ እነዚህን ቪዲዮዎች በጋራ እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ነበረ ቻናሉ ቅመም like like እያደረጋችሁ ይህን ቪዲዮ ከመጪውም በላይ እንድታዳርሱልኝ በአክብሮት ጠይቋችኋለሁ። ሀሳብና አስተያየታችሁን እየሰጣችሁ እንግዲህ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ። ያጀማ እችን እናት ተመልከቱ፣ ስትደበደብ ኒቃብ ለብሳ። እውነት መረጃው ትክክል ነው ትክክል አይደለም የሚለውን በጋራ በኋላ እንመለከታለን። በዛም ላይ ሀሳብ እንሰጥበታለን። በትላንትናው ዕለት እንግዲህ በፌስቡክም በቲክቶክም ሲጋራ ከነበሩት አንዱ ቪዲዮ መካከል ነው። በጣም ብዙዎችን ያስቆጣም ጭምር ነው። እስኪ ይቺ በፖሊስ ስትገረፍ በቪዲዮ ስታይ የነበረችው ሴት በኒቃብ ልብስ ተሸፋፍና ስርቆት ስትፈጽም በተደጋጋሚ የምትያዝ ነች ተብሏል። በዕለቱም በስርቆት ተጠርጥራ ተይዛ ነበር ፖሊስ ጣቢያ የተወሰደችው ያሉት የመረጃው ምንጮች ሴትዮዋ በሃይማኖት ሌላ ብትሆንም ኒቃብን በመስረቂያነት በመጠቀም በተደጋጋሚ የስርቆት ወንጀል ስትፈጽም የተያዘችና አሁንም በዚያው ድርጊት ላይ ተሰማርታ የምትገኝ መሆኗን ጨምረው ገልጸዋል ይላል። የራሷ ማንነት ይዛ መስረቅ ስትችል በሙስሊሞች ዘንድ የክብር ልብስ ተደርጎ የሚወስደውን ልብስ ለብሳ በሌብነት ላይ መሰማራቷ በጣም ያስቆጣቸው የጸጥታ ኃይሎችም ይህንን እንግዲህ ሰቅጣጭ ድብደባ መፈጸማቸውን ተናግሯል ይላል። ድርጊቱ የተፈጸመበት ቦታ ኦሮሚያ ክልል እንደሆነ ነው እየተነገረ ያለው። ጋስራ ባሌ ዞን ጋስራ ወረዳ ሲሆን አንዱ ደብዳቢ ሌላው ካሜራ ይዞ እንዴት ሊፈጽሙት ቻሉ? ይሄ ጥያቄ ምልክት ነው። ነገር ግን ከዛም በኋላ መረጃው ይሄን ነው የሚያመለክተው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በጣም ልብ ይሰብራል። በጣም ይህ የምታዩት አውሬ ፖሊስ ጨካኝ ነው፣ by the way በጣም ጨካኝ ነው። እውነት እች ሴት፣ እውነት እች እናት ሰርቃ ከሆነ በእስልምና ሽፋን ሙስሊሞችን እያሰደበች ብዙ አሉ። በነገራችን ላይ ኒቃብ እየለበሱ ልክ ነው አይደለም ብዬ አላምንም። ምክንያቱም መረጃው የተጣራ መረጃ እስኪወጣ ድረስ፣ ምክንያቱም ኒቃብ እየለበሱ እስልምናን የሚያሰድቡ በእስልምና ሽፋን አድርገው ወንጀል የሚሰሩ ብዙዎች አሉ፣ እናውቃለን። ነገር ግን እውነት ሰርቃ ከሆነች በዚህ መልኩም ደግሞ አይደለም፣ አግባብነት አለው። ወደ ፖሊስ ጣቢያ ሂዳ ተገቢውን ቅጣት ማግኘት አለባት። ጨካኝ በሆነበት በአረመኔነት ብዙ ነገራቶች እያየን ነው የምንመለከተው። በተለይ መርካቶ ላይ ደንቦች እንግዲህ የሚሰሩትን ሰዎች እየደበደቡ ንብረታቸውን ሁሉ እየቀሙ ያለበት ሁኔታ ነው። ይሄ ብዙ ነገራቶች እናያለን። ትልቅ ሰው ነው ብለው፣ እናት ናት ብለው፣ አባት ነው ብለው የማያከብሩበት ሁኔታ አለ። እየተማቱ ብዙ ነገር እያደረጉ የተለያዩ ቪዲዮዎች እየወጡ ያለበት ሁኔታ አለ። ስለዚህ እውነት እቺ ሴት ሰርቃ ከሆነች ተገቢውን ቅጣት ማግኘት አለባት። ነገር ግን ሴትም ናት እናትም ናት፣ በዚህ ልክ አይደለም። እንኳን እቺ እናት ቀርቶ የተለያዩ ደፋሪዎች፣ ገዳዮች ራሱ በዚህ መልኩ እየተደበደቡ አይደለም። No፣ እቺ ሴት ሴት ስለሆነች ነው በዚህ ልክ ራሷን እስክትስት ድረስ። ሱብሃነላህ፣ በጣም ነው ልብ የሚሰብረው። አሁን ልንከታተል ይገባል። ምክንያቱም ለመደባበስም ይሆናል ይህን ነገር ከዚህ በፊት በተደጋጋሚ ወንጀል ላይ ተጠርጥራ ሌብነት ላይ ተሰማርታ የነበረች ሴት ናት እየተባለ ስለሆነ ማለት ነው። ይሄ ወሬ ለመደባበስ እንዲሁም ደግሞ ሰውየው ለሕግ ይቅረብ እየተባለ ስለሆነ ለመደባበስ ከሆነ ተገቢውን እንግዲህ እስከ መጨረሻው ድረስ ከፍተኛ ማጣራት አድርገን እናውቅም ይገባል ብዬ ነው የማምነው ማለት ነው። ውሸት ተደብቃ አትቀርም፣ እውነታ ትጋለጣለች ኢንሻአላህ። ይህን ይመስላል። እስኪ እናንተ ሀሳብ ምንድን ነው ብላችሁ ነው የምታምኑት? እስኪ የራሳችሁን አመለካከት በ comment አስፍሩልኝ። እውነታው በቅርብ ይወጣል ኢንሻአላህ፣ ልንከታተል ይገባል ብዬ ነው የማምነው። ወደ ሌላኛው ቪዲዮ አለፍኩላችሁ።
አዲስ ዓመት ጸጋ ነው። አዲስ ዓመት ማስተንተን ነው። አዲስ ዓመት አቅጣጫ መለየት ነው።
አዲስ ዓመት ኮምፓስ ማስተካከል። አራህማን አዲስ እድል ሰጠ። አሁን እንዴት ልጠቀመው? ምን የጎደለ አለ ህይወቴ ውስጥ? ጥፋ 3 ቀን 2 ቀን ሞባይል ዝጋ፣ አንድ ቀን ሳሎን አትውጣ። እሰበው life ን እንደ አዲስ። ምንድን ነው ህይወቴ? አብዛኞቻችን አሁን ወጣት ነን እዚህ ውስጥ ያው ወደ 40ው እየገባን እኮ። በእርግጠኝነት የሚቀረን እድሜ ካሳለፍነው በታች ነው።
ለካ 2017 ገብቷል ዛሬ። በነገራችን ላይ እኛ ጋር ያው ነው። ዛሬም 2016 ሂደን ኢንተርኔት ስናገናኝ ነበረ። ኢንተርኔት አልተለቀቀልንም። ዛሬ ጠዋት ራሱ እያገናኝቻለሁ ስናገናኝ ነበረ። ምንም ልዩነት የለውም። ለማንኛውም ኡስታዝ ባለው መሰረት አዲስ ዓመት ሲባል ደግሞ ይከበራል እየተባለ አይደለም፣ እድላችሁ ነው። ካለፈው ዓመት ልትማሩ ይገባል። ካለፈው ዓመት ከትላንትናው ዛሬ ልንሻሻል እንደሚገባ ልናስተንትን እንደሚገባ አላህ ጥሩ እድል ሰጥቶናል። እድላችን እንጠቀም ለማለት ፈልጎ ነው። ኢንሻአላህ እንደተጠቀምንበት ተስፋ አደርጋለሁ። ወደ ኛው ቪዲዮ አለፍኩላችሁ።
ምንድን ነው ይሄ ቦርጭ መከመር ምናምን?
ቀንሻለሁ በደህና ጊዜ።
እሺ እኔንም እያሳየኝ ነው። እኔ ቦርጭ የለኝም።
የሚገርም ነው ግን that much ይቆጣጠሩ ነበረ። ሱብሃንአላህ ውጤታማነት ጋር ስለሚገናኝ
በጣም በብዛት ቦርጫሞች ናቸው የሚበዙት ብለዋል። ሐዲስ አለ ቢልሙናሰባ ቦርጫም ይሄ ትልልቅ ሆድ ያላቸው ሰዎች ጀሃነም የሚበዙት እነሱ ናቸው። ይሄ ማለት ሁሉም ቦርጫም ጀሃነም ይገባል ማለት አይደለም። እሺ misquote እንዳታስደርገኝ አንተ ልጅ። አላ ኩሊ ሐል እኔ ወንዶች ጤናችሁን ጠብቁ፣ ንጽህናችሁን ጠብቁ፣ ቁመናችሁን ተክለ ቁመናችሁን ጠብቁ። በሳምንት አንድ ቀን ከተማችን ላይ ስፖርት የሚሰራባቸው ቦታዎች አሉ። በሳምንት አንድ ቀን የሆነ ቦታ ላይ ስፖርት ተፍ ተፍ ይሉና ወይም ጂም ተፍ ተፍ ይሉና ቁርጥ ቤት ምናምን ካቃጠሉት የባሰ በመብላት አንዳንድ ትንሽ ኑሮ የደላቸው ሰዎች ማለት ነው። ግን እንደዛ አይደረግም። አላኩሊም የረሱሉን ሰለላሁ ዐለይሂ ወሰለም ቤት ጎራ ብለን ስናይ እኔ የጎደለው ነገር ነው የሚገርመኝ። ሱብሃነላህ ምንድን ነው? ፍቅር አለ፣ መተጋገዝ አለ፣ ምቾት አለ፣ ክብር አለ፣ ጤና አለ፣ ጥንካሬ አለ፣ አብሮነት አለ። በዚህ ሁሉ ግዙፍ ግለሰብዕና ውስጥ ማለት ነው ማዕረግ ምናምን ሁራፋት የለም። የአላህ ነብይ ሆነ አይደለም ትንሽዬ ማዕረግ ሲኖረን እንዴት ነው ርቀታችንን ከሰው ምንጠብቀው እኛ? ወላሂ ብዙ ሰው እኮ ነው ራሱን ርቀት በመጠበቅ ማስከበር ይፈልጋል። ሰፈር በመለየት በምናምን ጭምር ማለት ነው።
ደረጃውን ሊነግርህ ይሞክራል፣ መደቡን።
ደረጃውን አላኩሊን እነዚህ ሁሉ ነገሮች ትዳራችንን ስኬታማ በማድረግ ረገድ ትልቅ ሚና ያላቸው ስለሆነ እባካችሁ ትንሽ attention ወጣቶች ሰሞኑን ያገባችሁ እያልኳችሁ ነው።
ዋዒ ሆኖ
ሰሞኑን ማለት አመትም 2 አመትም ሊሆናችሁ ይችላል፣ ከዛም በላይ ከዛም በታች። ከወዲሁ ባህል አድርጉትኝ። አንድ ነገር ሲደጋገም ጥሩ ባህል ይሆናል። ሐቂቃ
የለኝም መሰለኝ። ያ ረቢ ፈገግታ ሱና ነው። እንግዲህ አላህ ይጠብቀን። ወላሂ ቦርጫም ሰዎች አብዛኛ ጀሀነም ይገባሉ እየተባለ ነው። በጣም ትላልቅ ቦርጫም ያለ እንዴት ነው በሙስና ይጠረጠራሉ እንዴ እነዚህ ሰዎች? ሆድ እንዳታበዙ ያጀባ። አላህ ይጠብቀን። ወላሂ ከቀብር ቅጣት አላህ ይጠብቀን፣ ከጀሀነም አላህ ይጠብቀን። ስለዚህ መልካም ስራዎችን በመስራት እንግዲህ ሀዲስ አለ ተብሏል። ቦርጫም ሰዎች ጀሀነም ይበዛሉ። ያ ጀማ ተጠንቀቁ፣ ሆድ አታብዙ፣ እንቁላል አትብሉ፣ ጉበት አዎ ይባላል። ባለስልጣናቶች ምናምን ምን ትላላችሁ እስኪ በዚህ ጉዳይ ላይ? በጣም ፈታም ነው ያደረገኝ፣ ተምሬበታለሁም። ስለዚህ በተቻለኝ አቅም ትላላችሁ። ለማንኛውም ወደ ላይኛው ቪዲዮ አለፍኩላችሁ። በዚህ ጉዳይ ላይ ሀሳብ ስጡበት። አላህ
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ይህን ቪዲዮ የቻላችሁትን copy link፣ like፣ share፣ repost በማድረግ ለሁሉም አዳርሱት። ዓለማችን ላይ የሰው ልጅን ታሪክ ቀይሯሉ ከሚባሉ ሰዎች መካከል ግንባር ቀደሙ ማን እንደሆነ ታውቃላችሁ? የኛ ረሱል ሰለላሁ ዐለይሂ ወሰለም። አው እኛን ከጨለማ ወደ ብርሃን የመሩን የአላህ ራህመት እዝነት የሆኑት የኛ ረሱል ሰለላሁ ዐለይሂ ወሰለም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር። አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ሁላችሁም ሰላት አውርዱ ኢንሻአላህ። አላሁ አክበር በሉ። ወደ ላይኛው ቪዲዮ አለፍኩላችሁ። እንግዲህ ምንም መናገር አልችልም፣ ወንድሜ ተናግሮታል። ነገር ግን ነቢያችንን እንወዳለን ብለው ብዙ ነገር የሚያደርጉትን እስኪ እንመልከት።
ልበለው ሰሞኑ የሰማ ነው አይደል? ሁላችንም ሰምተነዋል ሚዲያ ላይ።
ወላሂ አሳዝነው የሚያሳዝን፣ አቅል ላለው የሚያስለቅስ፣ የአላህን ቁጣ የሚያወርድ፣ ከሰማይ የድንጋይ ውርምታ የሚያዘንብ አባባል ነው። አደገኛ ነው። እኛ ደጋፊውም ነቃፊውም እንደዋዛ ሰምተነው አልፈናል። እንደዋዛ ቀለል አድርገነው፣ ግን አደገኛ ነው። ሰምታችሁታል። ሐዲስ አይደለም ምነግራችሁ፣ የዑለማዎች አባባል ነው ምነግራችሁ። መውሊድን ያልደገፈ አይወደኝም፣ ያልደገሰ መውሊድ ተጠርቶ የቀረ ይጠላኛል ብለዋል ነብዩ ብለዋል ብለዋል። ያ ጀማዓ ብለዋል። ወላሂ ወቢላሂ ወተላሂ አላሉ አላሉ። መውዱዕ ብሎ ማለት ወፍ ዘራሽ ሐዲስ ማለት ከሰለፎች የተነሳ ወፍ ዘራሽ ማን እንዳወራው የማይታወቅ ሐዲስ ማለት። ለመጀመሪያ ጊዜ በሐያታችሁ የሰማችሁት ለመጨረሻም ጊዜ የምትሰሙት ከመሰል ቀባዣሪዎችና እብዶች ካልሆነ በስተቀር ልሰሙት የማትችሉት ሐዲስ ነው። እንደዚህ አይነት ሐዲስ መን ከዘበ ዐለየ ሙተዓሚደን ወዒድ ሸዲድ መን ከዘበ ዐለየ ሙተዓሚደን ፈልየተበወዕ መቅዓደሁ ሚነ ናር። በእኔ ላይ ያላልኩትን ሆን ብሎ ብለዋል ብሎ የዋሸብኝ ሰው ጀሃነም ውስጥ መኖሪያውን ያዘጋጅ። ነቢዩ ናቸው ያሉት፣ ሙሐመድ አይደለም እያለ ያለው ጎበዝ። እንዴት በነቢዩ ላይ ይቀጠፋል? ያስተማሩት አልበቃለ? መስራታችን አነሰ? ያንን ነገር ማድረጋችን አነሰ? ካደረግን ዝም ብለን አናደርግም? ብሽሽቅ ውስጥ በመግባት የነገሌን አንጀት አሳርራለሁ በሚል ወላሂ አንጀት አያርም። በዚህ የሚናገረው ሰው ዓቂባ ይበላሻል ብለን እንሰጋለን። ነስአሉ ላህ ስብሓነሁ ወተዓላ አን ዩወፍቀሁ ወአን ዩርሽደሁ ወአን የህዲየሁ ኢላ ሰዋኢ ሰቢል ወሁወ ወአምሳለህ። መሱንም ሆነ መሰሎቹን አላሁ ጀለ ወዐዝ የተውበትን በር እንዲከፍትላቸውና እድሉን እንዲያመቻችላቸው ጌታችን እንጠይቃለን። ማንም ጀሃነም እንዲወርድ፣ ማንም ከነቢዩ ጋር እንዲጣላ፣ ማንም የቂያማ ዕለታ እሳቸው ጋር ሸፈዓ እንዲያጣ ለማንም አንከጅል።
በመውሊድ በጣም ብዙ አይነት የጭቅጭቅ አጀንዳዎች ትሰማላችሁ። አንድ ነገር አለ። ብዙ ጊዜ ተመሳሳይ የሆኑ ረዶች ወይም ተመሳሳይ የሆኑ ምላሾች ይሰጣሉ፣ ወይም ምላሽ የሚመስሉ። መውሊድ መከበር የተጀመረው አስለን ነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ልክ የተወለዱ ሰዓት ያኔ ከእናታቸው አሚናት ማህፀን ሲወጡ ልክ ወደዚች ዱንያ ብቅ ሲሉ ያ ሁላ ጋጋታ፣ የሸይጣን መጮህ፣ የኪስራ ጉልላት መንፈረካከስ፣ celebration ኑ ያኔ ነው የተጀመረው። በቃ ያ ሁላ ቀውጢ፣ ያ ሁላ የሰማይ መደበላል።
አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። መውሊድ ይቻላል ለሚልህ ሰው ይሄንን ጥያቄ አቅርብለት። መውሊድን ማክበር አላህን መታዘዝ ነው ወይስ አላህን ማመጽ ነው በለው። መውሊድ አላህን ማመጽ ነው ካለ አላህን ለማመጽ መውሊድ ማክበር አይቻልም በማለት ፋይሉን መዝጋት ይቻላል። ነገር ግን በፍጹም ይሄንን አይሉም። አላህን መታዘዝ ነው ካለ ደግሞ የሚሉትም ይሄን ነው። ወደ ሁለተኛው ጥያቄ ትሸጋገራለህ። ይህንን አላህን መታዘዝ ነው ኢባዳ ነው የምትለው መውሊድ የአላህ መልእክተኛ ያውቁት ነበር ወይስ አያውቁትም? ዘንግተውታል በለው። መልእክተኛው አያውቁትም ዘንግተውታል ካለ ይህ ግልጽ የሆነ ኩፍር ነው። ነገር ግን ይህንን በፍጹም አይሉም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አውቆታል ካለ መውሊድን የአላህ መልእክተኛ አውቀውት ከሆነ ለህዝባቸው አድርሰውታል ወይስ አላደረሱትም በላቸው። ለህዝባቸው አላደረሱትም ካለ አላህ ታማኝነታቸውን የገለጸውን ነቢይ በመጥፎ መጠርጠር ስለሆነ ግልጽ የሆነ ኩፍር ነው። ነገር ግን ይህንን በፍጹም አይሉም። ለህዝባቸው አድርሰውታል ካለ በሙግትህ ላይ እውነተኛ ከሆንክ መረጃ አምጣ በለው። ነገሩ እዚህ ላይ ያበቃል። መረጃ ደግሞ ከየትም ሊያመጣ አይችልምና፣ ምክንያቱም መውሊድን በተመለከተ አንድም የቁርአን ወይም የሐዲስ ማስረጃ የለምና። ይህም ማረጋገጫው እነሱ ራሳቸው መውሊድ ቢድዓ ሐሰና ማለታቸው ነው። መረጃ ያለው ነገር ደግሞ ቢድዓ ሐሰና ሊሆን አይችልምና። ነገር ግን አላዋቂዎችን ለማታለል ከቁርአንና ከሐዲስ መረጃ አለ ብለው ሊያጣቅሱ ይችላሉ።
እውነታው ግን ለመውሊድ ብሎ የሚያመጧቸው የቁርአንና የሐዲስ መረጃዎች በእነሱ ላይ መረጃ የሚሆኑ እንጂ ለነሱ መረጃ የሚሆኑ አይደሉም።
አላህ አቤት ቅጥፈት፣ አቤት ቅጥፈት! ተመልከቱ። ገና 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 ሲወለዱ ጀምሮ ነው አላለም? አላህ ይጠብቀን፣ ወላሂ አላህ ይጠብቀን። አንድ ቪዲዮ ልጋብዛችሁ እስኪ፣ ዛሬ ያጋጠመኝን ነገር ላስመልክታችሁ። ይህን ቪዲዮ ተመልከቱ። ዛሬ ጧት ቅድም እንደነገርኳችሁ ሲሄድ ነበረ ኢንተርኔት ለማገናኘት፣ እንመልከት እስኪ። በመንገዴ ላይ ያጋጠመኝን አንድ ነገር ላካፍላችሁ። ዛሬ ጧት በጧት ተነስቼ ኢንተርኔት ለማገናኘት ሄድኩ። የት? እኛ አካባቢ ኢንተርኔት አይሰራም። 2016 እዚህ ቦታ መተን እያገናኘን ነበር። 2017 ዛሬ መተን እያገናኘን ነው። ለውጥ የለም ትላላችሁ። እና ከዚህ ከጀርባዬ የምትመለከቱት ወደ ሞሊድ እየሄደ ነው ይሄ ግመል ማለት ነው። እነዚህ ደረሶች ሾንክ የሚባል አካባቢ ወደ ወሎ አካባቢ ይዘው እየሄዱ ነው። እንግዲህ ይሄ ግመል ፊዳ ሊሆን ነው ለመውሊድ፣ ለቢድአ ማለት ነው። ሱብሃነላህ፣ ሆዳችሁ መቼም ይገላችኋል። እና እንግዲህ እዚህ ቦታ መጥቻለሁ። ይኸው የምትመለከቱት ወደፊት ኬሚሴ ነው። የ15 ኪሎ ሜትር አካባቢ ነው ከዚህ ቦታ። ነገር ግን እኛ አካባቢ ኢንተርኔት የለም። ይኸው አመት ምናምን አልፎታል። 2 አመት እየጠጋ ነው። ኧረ መንግስት፣ ኧረ መንግስት፣ ቴሌዎች መቼም የስራችሁን ይስጣችሁ። ቴሌዎች፣ ማብራት ኃይሎች እንደዚሁ ስትረገሙ የምትውሉት እናንተ መቼም እንደውም እንደምል አላውቅም። ለማንኛውም እንግዲህ የሚመለከተው አካል እኛ ወይስ ግብር አንከፍልም ወይ ኢትዮጵያዊ አይደለንም ወይ እኛ አልተቆጠርንም ወይ ትላላችሁ። በጣም የምናሳዝነው ተመልክተናል። እንግዲህ ወላሂ በጣም ከባድ ነው። በእግራቸው እየሄዱ ነው ግመል ይዘው፣ ሆዳቸው ይገላችኋል ብያችኋለሁ። ይህን አይታችሁ የምትናደው ሰዎች አላችሁ። እንግዲህ ምንም ማድረግ አልችልም። ኡስታዝ በዛ ልክ ተናግሯል። ሱብሃነላህ፣ ወላሂ ወቢላሂ ወተላሂ እያለ ሲናገር ነበር ማለት ነው። ነቢያችን አላሉትም፣ አላሉም፣ እንደዛ አላሉም። ያጀማ ሌላ ቅጥፈት የምንቀጥፍ ሰዎች፣ በነቢያችን የምንቀጥፍ ሰዎች፣ ነቢያችን እንወዳለን እያለን ሽርክ ውስጥ የምንጨማለቅ ሰዎች፣ ቀብር ላይ የሄድን የምናመልክ ሰዎች አላህ ይጠብቀን፣ አላህ ይጠብቀን። ወላሂ ያጀማ እኔ ምንም የምለው ነገር የለም። ሁላችንም ወንጀለኛ ነን። ወንጀሎቻችን ይቅር ይበለን። ነገር ግን በዚህ ልክ አላህ ላይ ማመፅ ይሄ በጣም ትልቅ ነገር ነው። ነቢያችን እንወዳለን እያሉ ወላሂ እዛ አሁን ጥሩ ሲና ያልኩት አሁን ቦታ ማለት ነው ብዙ ነገር ነው የሚደረገው። ሾንክ የሚባል ብዙ ነገር ሱብሃነላህ ከአዲስ አበባ ከተለያዩ ቦታ እየመጡ መኪና የተለያዩ መኪና ይዘው ሁሉ እየመጡ ሀብታሞች ሳይቀር እዛ ቦታ ላይ ብዙ ነገር ነው የሚያደርጉት። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀን፣ አላህ ይጠብቀን። ስለዚህ ኡስታዝም በዛ መልኩ በማስረጃ ተናግሮንላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።